ሰላም ይብዛ፣ ፍቅር ይብዛ፣ ጸጋ ይብዛላችሁ በማለት የዛሬውን ፕሮግራማችንን ጀምረናል። ጤና ይስጥልን የተወደዳችሁ የቅን ልብ ቲዩብ ተከታታዮቻችን እንደምን ሰንብታችኋል? በዛሬው ፕሮግራማችን አንድ ለየት ያለ ጉዳይ እናካፍላችኋለን። ባለፈው ቪዲዮአችን እንደምታስታውሱት በትዳር ውስጥ አብራችሁ ለዓመታት እየኖራችሁ ደስተኛ ሕይወት እያሳለፋችሁ ነገር ግን ሰርግ ባለመደገሳችሁ ምክንያት ፎቶ ጭራሽ የሌላችሁ ሰዎች ካላችሁ ተመዝገቡና እኛ የፎቶ ስጦታ እንሰጣችኋለን ብለን ነበረ። እንግዲህ ያው የቅን ልብ ፕሮግራም እንደምታውቁት ያው በካሜራ ነው የሚቀረጸው። የካሜራ ባለሙያዎችም አሉን፣ ካሜራዎች አሉን፣ ስቱዲዮም አለን። እንደምትመለከቱት ደግሞ በአዲስ መልኩ ያዘጋጀ ነው ለዚሁ ፕሮግራም ብለን ያቀናበርናቸው የተለያዩ ገጽታዎች አሉ እዚህ ስቱዲዮ ውስጥ። እሱን እናስቃኛችኋለን። በተለያዩ corner ኦች ላይ እናንተን የትዳር ጥንዶች፣ የፍቅር ጥንዶች ፎቶ ልናነሳበት ያዘጋጀነው ቦታም አለ። ስለዚህ እሱን እናሳያችኋለን። ነገር ግን ባለፈው ቪዲዮአችን ላይ የጫነውን በተመለከተ በርካታ comment ኦች በቪዲዮአችን ስር አርጋችሁ ነበረ። ስጦታ እንሰጣለን፣ የፎቶ ስጦታ ለእናንተ ለተመልካቾቻችን አስበናል። በትዳር ውስጥ በፍቅር ውስጥ አብራችሁ እየኖራችሁ በአንድ ቤት ለዓመታት በአንድ ጎጆ ቤት ውስጥ ለዓመታት እየኖራችሁ ፎቶ የሌላችሁ የሰርግ በቬሎም ይሁን በሌሎች ባህላዊ መንገዶችም ቢሆን ፎቶ የሌላችሁ ሰዎች እኛ ስጦታ ልንሰጣችሁ ነው ባልነው መሰረት ብዙ ሰዎች comment ሲያደርጉ ነበር።
መዓት ሰዎች comment የሚያደርጉት መዓት ሰዎች
ምን መዓት ሰዎች comment ያደርጉ ነበር ብሏል። መዓት እኮ ክፉ ነው።
መዓት ነፍ ሰዎች፣ እሺ፣ ነፍ ሰዎች comment አድርገዋል።
እኛ ብዙ በጣም በርካታ ሰዎች በርካታ ተመልካቾቻችን comment አድርገዋል። ሀሳባችሁ ጥሩ ነው። በቅንነት ለፍቅር ጥንዶች፣ ለትዳር ጥንዶች ለማድረግ ያሰባችሁት ነገር ቆንጆ ነው። ነገር ግን እኔ አላገባውም፣ እኔ አላገባውም፣ እኔ አላገባውም የሚሉ ብዙ ሰዎች አሉ። ነገር ግን የግዴታ እነሱ ማግባት አይጠበቅባቸውም። ሌላ ያገባ የቅርብ ወዳጅ ዘመድ፣ ቤተሰብ ሊኖራቸው ይችላልና እነሱንም surprise ማድረግ ትችላላችሁ። በእነሱ ስም ተመዝገቡና በቅንነታቸው እናውቃቸዋለን፣ በበጎነታቸው እናውቃቸዋለን የምትሏቸውን ሰዎች surprise ማድረግ ትችላላችሁ ነው አይደለም የምንለው? ከዛም ውጪ ደግሞ በ comment ስር ያየሁት እንግዲህ እኔንም መዝግቡኝ እኔ እፈልጋለሁ ይላሉ። ግን እንዴት ነው የምንገናኘው የሚለውን የተረዱት አልመሰለኝም። Screen ኑ ላይ የስቱዲዮ ስልካችንን እንጽፋለን።
መመዝገቢያ አድራሻችን፣
አዎ፣ የመመዝገቢያ አድራሻችንን ስቱዲዮ ስልካችንን እዛ ላይ ስለምንጽፍ በሱ መሰረት ስልኩ ላይ በመደወል መመዝገብ ትችላላችሁ። ልታገኙን የምትችሉት በዚሁ መልኩ ነው። እዛ ላይ ተመዝገቡ። ከዛም ውጭ የፌስቡክ አድራሻችን ቅልቦች የቴሌቪዥንና የሬዲዮ መዝናኛ ፕሮግራም የሚለው የፌስቡክ ገጻችንም ላይ በመግባት አድራሻችሁን ልትተውልን ትችላላችሁ። እናንተም አድራሻችሁን ካልተዋችሁ የእኛንም አድራሻ ተጠቅማችሁ ካልደወላችሁ እንዴት እንገናኛለን?
እንዴትም አንገናኝም፣
ከባድ ነው፣ ልንገናኝ አንችልም። ስለዚህ ፍላጎቱ ያላችሁ ለራሳችሁም ይሁን ለወዳጅ ለዘመዶቻችሁ surprise ማድረግ የምትፈልጉ ፎቶ ስጦታ ከእናንተ ማግኘት እንፈልጋለን የምትሉ ካላችሁ ልታገኙን ትችላላችሁ።
የት ልትሄድ ነው?
ቆይ አልበም ላሳያቸው ነው። ግራ ገባ። ተነስቼ ስሄድ እንደዚህ አይነት የፎቶ አልበሞች አዘጋጅተን ከዛም ውጪ ደግሞ ግድግዳ ላይ የሚሰቀል ምንድነው የሚባለው? ግድግዳ ላይ የሚሰቀል ፎቶ ፊርማ የሚደረግበት፣ አዎ፣ እኛም ፈረም አድርገን በቅልቦች ስም ፊርማ የሚደረግበትን ትልቅ ፎቶ ግድግዳችሁ ላይ የምትሰቅሉትን አድርገን በስጦታ ለመስጠት ነው።
ፊርማ የሚደረግበት
አቅም ለሌላችሁ ኢትዮጵያውያን ወገኖቻችን ስጦታ ለመስጠት ያክል ነው። እንግዲህ ያለውን የሰጠ ንፉግ አይባልም ይባላል። ብዙ ጊዜ ስጦታ በገንዘብ ብቻ አይደለም፣ በተለያዩ መልኮችም ይገለጻል። የሰርግ ፎቶ እንዲኖራቸው የሚመኙ ብዙ ሰዎች አግኝተናል።
አዎ፣ ትዳር ውስጥ እያሉ ግን ሰርግ ፎቶ የሌላቸው፣
ትዳር ውስጥ እያሉ የሰርግ ፎቶ የሌላቸው እንዲኖራቸው የሚመኙ በርካታ ሰዎች አሉ። የሆኑ ጥንዶችም አናግረን ነበረ። ስጦታ እንዲሰጠን እንፈልጋለን ብለው ወደኛ ጋር የመጡ የእነሱን ምኞት ምን ያክል እንደነበረ ትንሽ ቀንጨብ አድርገን ብናሳይ ቅር ይላል ፕሮዲውሰራችን፣ ደስ ይለናል።
አዎ፣ ፎቶ ሳይ በተለይ በቃ ሰዎች ጋር ሂደህ አሁን ተጠርተህ ሂደህ ፎቶ ሳይ ፊት ለፊት እመኘዋለሁ። ያው መመኘት።
ለማንኛውም ትንሽ በባለፈው ቪዲዮአችን ላይ ግራ ተጋብተናል ስላላችሁን ነው ይህንን ቪዲዮ እያዘጋጀሁ የምገኘው። በያላችሁበት ሰላም ይብዛ፣ ፍቅር ይብዛ፣ ጸጋ ይብዛላችሁ እንላለን። ሁሌ የምንለው ነገር አለ። ለምንወዳቸው ፍቅራችንን ሳንገልጽላቸው፣ ያስቀየምናቸውን ይቅርታ ሳንጠይቃቸው፣ በጎ ያደረጉልንን ደጋግ ወዳጆቻችንን ሳናመሰግናቸው ይቺ ቀን አትለፍ እንላለን። ይህንንም በተመለከተ ወዳጄን ይቅርታ ስጠይቅ surprise ማድረግ እፈልጋለሁ። ፍቅሬንም እዚህ እናንተ ጋር እየተቀረጸ መግለጽ እፈልጋለሁኝ፣ ወይም ደግሞ በጎ ያደረገልኝን ሰው ማመስገን እፈልጋለሁኝ የምትሉም ካላችሁ አግኙን በአድራሻችን ይኸው ስልክ ቁጥራችን እዚህ screen ኑ ላይ ተጽፏል። 0118 12 10 00። በዚህ ስልክ ደወል አድርጋችሁ ልታገኙን ትችላላችሁ። ይቅርታም ለመጠየቅ ፍቅርንም ለመግለጽ ይሁን ምስጋናን ለማቅረብ ቀላል ነገር ይመስላል ይሄ ነገር። በነገራችን ላይ በጣም ትልቅ እረፍት አለው። በሬዲዮ ፕሮግራማችን በርካታ ሰዎች ናቸው ይቅርታ የሚጠይቁት፣ ፍቅራቸውን የሚገልጹት፣ ምስጋና የሚያቀርቡት። አቅራቢዎቹም ምስጋና አቅራቢዎቹም የሚያገኙት ደስታ ከፍተኛ ነው። የዛኑ ያክል ደግሞ ምስጋና የቀረበለት ሰው ደግሞ እንዲያርገህልኝ ነበር እኮ ሲባል የሚደነግጠው ድንጋጤና ደስታው የተለየ ነው። ስለዚህ እነዚህን ጉዳዮች ተግባራዊ ብናደርግ ሁላችንም እንላለን። እንደውም አንድ ተመልካቻችን በዚሁ በዩቲዩብ ገጻችን ላይ በጣም የሚገርም ነገር ጽፈውልናል። ወንድ ይሁኑ ሴት አናቅም። በእርግጥ ወዶኛልና አዳነኝ ይመስገን እግዚአብሔር ነው አይደል?
የዘውትር ደንበኛችን ነው።
ወዶኛልና አዳነኝ ይመስገን እግዚአብሔር የሚል የዩቲዩብ ገጽ ያለው ሰው ምን ብሏል? ፍጹም አስፋው ብሎ ነው የሚጀምረው። ፍጹም አስፋው ሁሌ የምትለውን እሰማለሁ፣ የምንወዳቸውን ፍቅራችንን ሳንገልጽላቸው ይቺ ቀን አትለፍ የምትለዋ እውነት ነው። አባቴን በጣም ነው የምወደው። እሱ ነበር ያለ እናት ያሳደገኝ፣ እንጀራ እየጋገረ ወጥ እየሰራ። እርሱ ግን 2010 ዓመተ ምህረት ሐምሌ 1 ቀን በጣም እንደምወደው ያለሱ ምንም እንዳልሆንኩ ነግሬው 2010 ዓመተ ምህረት ሐምሌ 3 ቀን ጥሎኝ አሸለበ። ይገርማል። በሁለተኛው ቀን ማለት ነው። ላይመለስ ግን ቢያንስ እንደምወደው ነግሬው ደስ እያለው ሄደ። እናም ወገኖቼ ዛሬ ይቺ ቀን አትለፍ እላለሁ። Wow wow! በጣም ደስ የሚል ነው። በጣም ደስ የሚል ነው። ለዚህ ነው ይረፍዳል። ህይወት ላይ ማንም ሰው እርግጠኛ መሆን አይችልም። መቼ ቀን ጉዟችን እንደሚገታ አናውቅም። ስለዚህ ለምንወዳቸው ፍቅራችንን ሳንገልጽ፣ ያስቀየምናቸውን ይቅርታ ሳንጠይቅ፣ በጎ ያደረጉልንን ሰዎች ሳናመሰግን፣ ወይም ደግሞ ልናስደስታቸው surprise ልናረጋቸው የምንፈልጋቸውን ሰዎች surprise ሳናረግ እቺ ቀን አትለፍ እንላለን። እንግዲህ ይህን በማለት ነው እዚህ ካሉ ባልደረቦቼ ጋራ በመነጋገር ለጥንዶች፣ በጋብቻ አብረው ለሚኖሩ፣ በቅንነታቸው ለሚታወቁ፣ በትዳራቸው ምሳሌ መሆን ለሚችሉ ጥንዶች ሰርግ ሳይደግሱ ፎቶ ሳይነሱ በጣም ይቆጫቸው ከነበረ ፎቶ ቢያንስ አንስተን በስጦታ መስጠት እንችላለን ብለን እኛም የበኩላችንን ለማድረግ ያሰብነው። ስለዚህ እናንተ እንኳን ባታገቡ ይሄ ስጦታ ይገባዋል የምትሉት ሰው ካለ በአድራሻችን ደወል አድርጉና መመዝገብ ትችላላችሁ ማለት ነው። በባህር ማዶ ያላችሁ፣ በስደት ላይ ያላችሁ ወገኖቻችን በሙሉ comment ስር እያየው ነበር። እኔ ስደት ላይ ነኝ ያለሁት ይላሉና ማንም ሰው ስደት ላይ ሄዶ አይቀርም፣ ወደ ሀገሩ መመለሱ አይቀርምና ስለዚህ ተመዝገቡና ከዛም መጥታችሁ እዚህ በሚኖራችሁ አጋጣሚ ልናግዛችሁ የምንችለው ነገር ካለ አሳውቁን። ደግሞ እዛም ስደት ላይ ሆናችሁ እዚህ ያለ የምታውቁት የምትወዱት ወዳጅ ዘመድ ካለና እነዚህ ሰዎች የጋብቻ ፎቶ የሰርግ ፎቶ ያስፈልጋችኋል የምትሏቸው ካላችሁ እኛ በነፃ ስጦታ ስለምንሰጣቸው ተመዝገቡላቸው፣ እነሱን surprise አድርጓቸው እያልን ነው። እሺ ሌላ ምን ቀረ?
Subscribe።
ጥያቄ ንጫረ subscribe Subscribe።
Subscribe። ጥያቄ ምልክት አለ።
በነገራችን ላይ ይሄ ከካሜራ ጀርባ የሚጮኸውን ፕሮዲውሰር አውጡና አሳዩን ይላሉ። ጎትቼ ላስገባ ይሆን?
ብየው።
በባለፈውም ቪዲዮአችን ላይ ይሄ ልጅ ሊያገባ ነው ብዬ ነበር። ፎቶ የሚያነሳው ወዳጃችን አዶኒ ጋራ interview እያደረግን ፕሮዲውሰራችንም ሊያገባ ስላሰበ ስል በጣም ብዙ አስተያየቶች ገና ለብዙ ነገር ስመኘው ይህ ልጅ ሊያገባ ነው እንደሚል።
አረ ደስ የሚል ነገር ነው።
ትዳር እኮ እዚህ ላይ አግኝተህ ነበር፣ አልጠቀምም አልክ እንጂ።
እጠቀማለሁ። የሚቀጥለው ላይ እወጣለሁ።
ወይ ወጣ በልና ታያቸው።
ታይ እንጂ እንደዚህ ተፈላጊ ነኝ እንዴ?
ወይ ለዚህ ነው እንዴ እንዳይሉህ እንጂ።
ይሄ ፊት ነው እንዴ?
ይህን ፊት ይዞ ነው እንዴ የሚኮራው እንዳይሉህ እንጂ ሊያገባ ነው ያልነው ውሸታችንን ነው። ፍፄ የምር ነው ልጁ ሊያገባ ነው የሚሉ በእውነት ብዙ comment ኦች አሉና እሱ ያገቡ ጥንዶችን ፎቶ ለማንሳት በተጠንቀቅ ነው እንጂ ሊያገባ አይደለም።
አውቄ ነው።
ገና ሚስትም አላገኘም፣ እያፈላለገ ነው። ስለዚህ አጋጣሚውን መጠቀም የምትፈልጉ ካላችሁ ይህ ፕሮዲውሰር በጣም ሸበላ ፕሮዲውሰር ነው።
እንደውም ስልኬን እኔም ከስር ልጻፍልህ።
ያንተም ስልክ ይጻፍ እንዴ ይጻፍልህ እንዴ እዚህ ጋር። ለማንኛውም እንግዲህ ቅን ከሆንክ ታገኛለህ ሚስት።
ይመስለኛል። አዎ፣
ቅን መሆን ነው ዋናው።
ልክ ነው። ልብ ላይ ነው።
ልብ ላይ ነው ዋናው። ለማንኛውም ግን ኢትዮጵያውያን የቅንነት ምሳሌ ነን እንላለን። ቅንነት ገጽታው ብዙ ነው። ስለዚህ ይቅርታ መጠየቅም የቅንነት ምልክት ነው። ፍቅርን መግለጽም የቅንነት ምልክት ነው። ሰዎችን ማስደሰት ስለሆነ ውስጡ ያለው ምስጋና ማቅረብም ቅን ልብ ይጠይቃል። ሰዎች ያደረጉልንን በጎነት ተረድተን እከሌን ማመስገን እፈልጋለሁ ማለትም ቅንነትን ይጠይቃል። ስለዚህ እንዲህ አይነት ነገሮችን ማድረግ የምትፈልጉ የዝግጅት ክፍላችንን ማግኘት ትችላላችሁ። ይሄውና አድራሻችን። በዚህ ስልክ አድራሻ በመደወል ይቅርታ መጠየቅ እፈልጋለሁ ያስቀየምኩት ሰው አለ ካላችሁ እዚሁ እኛ surprise እናደርጋለን ማለት ነው። ከዛም ውጭ ደግሞ ፍቅሬን መግለጽ እፈልጋለሁ፣ የምወዳት ልጅ አለች፣ የምወደው ልጅ አለ፣ surprise ማድረግ እፈልጋለሁ፣ አባቴን እናቴን ፍቅሬን መግለጽ እፈልጋለሁ የምትሉ ካላችሁ ልታገኙን ትችላላችሁ። ከዛም ውጭ ደግሞ በጎ ያደረገላችሁን ሰው ማመስገን ከፈለጋችሁም እዚሁ ዝግጅት ክፍላችን በመምጣት surprise ማድረግ ትችላላችሁ። ስለዚህ የተወደዳችሁ ተመልካቾቻችን ልንሰነባበት ነው። በያላችሁበት ሰላማችሁ ይብዛ፣ ፍቅር ይብዛ፣ ጸጋ ይብዛላችሁ እንላለን። ጸጋ ፍቅሩ የምትባል ሚስት ካገኘው ወዲህ ጸጋ ይብዛ የሚልም ጨምሬያለሁ።
Editor ኣችንም ጸጋ እኮ ነው።
Editor ኣችንም ጸጋ ነው። ጸጋ አለማየሁ ይባላል። እኔ በጸጋ ተከብቤያለሁ። ጸጋ በጸጋ ነው።
ነገር የለም ሚስት የፍፄ ሚስት ደግሞ editor ሆነች እንዴ ብሎ ጠይቆናል።
ጠየቁ።
ጸጋ የሚል ስም አይተው።
የፍፄ ሚስት editor ዋ ነች ወይ? Editor ኡ ጸጋ አለማየሁ ይባላል። ሌላ ልጅ ነው፣ ፉንጋ ነው እሱ። የኔ ሚስት ግን ጸጋ ፍቅሩ ቆንጆ ናት።
ያቋታል፣ ያቋታል።
ያቋታል፣ ያቋታል፣
ያው ቅልብ ቲዩብ ላይ በደንብ አድርገን አሳይተናል።
ያቋታል። ስለዚህ ጸጋ ይብዛላችሁ እንላለን። ያው ማለት እኮ ለአንተ ሚስት አግኝ ማለት ነው። ፍቅር ይብዛልህ ማለት
አዎ እቀበላለሁ። ይኸው እጄን ዘርግቻለሁ ፍፄ።
እጁን ዘርግቷል። ፊቴን እስኪከልል ድረስ ነው እጁን የዘረጋው። እኔን ከለለ ሁሉ አሜን አሜን ሊል ለማን ለትዳር ሲሆን ሌላ ጊዜ ብዙ ነገር መርቀነዋል እኮ አንድም ቀን ብድግ ብሎ አሜን አላለም። አሁን ግን እጁን ካሜራ ውስጥ ሁሉ አስገባ። ትዳር ይስጥ አንተም።
አሜን
አዎ ትዳር የሌላችሁ ትዳር ይስጣችሁ።
አሜን።
ትዳር ያላችሁ ደግሞ ምናልባት የሰርግ ፎቶ ከሌላችሁ እኛ በስጦታ ልንሰጣችሁ አስበናል። ተሰነባበትን። በያላችሁበት መልካሙን ተመኝተናል። Bye bye።